በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳኑ ሁሉ ወዳጆች በእግዚአብሔር ፍጹም የሰላምታ ቃል እንደምን አላችሁ? አሚን። በቸርነቱና በምሕረቱ ጠብቆ እስከዚህ ሰዓት ያደረሰን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንግዲህ ዛሬ የቅዱስ ጊዮርጊስ የሰማዕቱ የቅዱስ ጊዮርጊስን ታሪክ እንመለከታለን። በቤተ ክርስቲያናችን ትምህርተ መሰረት ዘመነ ሰማዕታት ላይ ከተነሱ ታላላቅ የሰማዕታት ወገን የሆነው አንዱ ቅዱስ ጊዮርጊስ ነው። ጊዮርጊስ ማለት የስሙ ትርጉም፣ ቃሉ የዕብራይስጥ ቃል ነው። ጊዮርጊስ ማለት የስሙ ትርጉም ጊዮርጊስ ማለት ሐረግ፣ ሐረገ ወይን ማለት ነው። ይሄ ቀጥተኛ የቃሉ ትርጉም ነው። ነገር ግን ለሰማዕቱ ለቅዱስ ጊዮርጊስ ሲሆን ጊዮርጊስ ማለት ኮከብ፣ ብሩህ፣ ተጋዳይ፣ ኃያል ማለት ነው ተብሎ ይተረጎማል። ቅዱስ ጊዮርጊስ አባቱ ዞሮንቶስ ወይም በአንዳንድ ቦታ አንስጣቴዎስ ይላል። እናቱ ቴዎብስታ፣ አንዳንድ መጽሐፍ ላይ ደግሞ አቅሌሲያ ይላል። ዞሮንቶስ እና ቴዎብስታ ከተባሉ እናትና አባቱ ጥር 2 ቀን 270 ዓመተ ምህረት የተወለደ ታላቅ ሰማዕት ነው። ቅዱስ ጊዮርጊስ ከሱ ውጪ እናትና አባቱ እስያና ማርታ የሚባሉ ሁለት ልጆች አሉት። ቅዱስ ጊዮርጊስ እስከ 10 ዓመቱ ድረስ ከእናትና ከአባቱ ጋር ነበር ያደገው። ነገር ግን ልክ 10 ዓመቱ ሲሆን አባቱ በሕይወተ ሥጋ ስላረፈ ሌላ መስፍን ሊያሳድገው ወስዶት ለ10 ዓመት አሰልጥኖ የጦር ስልትን፣ የፈረስ ጉግስን እና ሌሎች በወቅቱ ይደረጉ የነበሩ ድርጊቶችን አስተምሮ እስከ 20 ዓመቱ አሳድጎታል። እንዲሁም የቅዱስ ጊዮርጊስን ያሳደገው መስፍን ልክ ሰማዕቱ ቅዱስ ጊዮርጊስ 20 ዓመት በሚሆነው ጊዜ እጅግ ውብ የሆነች ልጅ ነበረችው እና ያቺን ልጅ ሊያጋባው ልጁን ሊድርለት ሲል ቅዱስ ጊዮርጊስ ይህንን ነገር አልተቀበለም ማለት ነው። ሰማዕቱ ቅዱስ ጊዮርጊስ 20 ዓመት ሲሆነው እንግዲህ የአባቱ ስልጣን ስለነበረ ሹመት ሊሰጡት፣ ስልጣን ሊሰጡት እጅግ ፈልገው ቢጠይቁትም እሱ ግን ከምድራዊ ሹመት ከምድራዊ ፍላጎት ይልቅ የሰማይ አባቱን ጌታችን መድኃኒታችን ኢየሱስ ክርስቶስን መርጦ ይህንን ሹመት አልቀበልም ብሎ አሳልፏል ማለት ነው። ሰማዕቱ ቅዱስ ጊዮርጊስ በነበረበት ዘመን እንግዲህ ቤተክርስቲያን ፈተና ላይ የነበረችው፣ መከራ ላይ ነው የነበረችው። ምክንያቱም ይሄ ዘመን ዘመነ ሰማዕታት ይባላል። ታላቁ ቆስጠንጢኖስ እስከተነሳበት እስከ 312 እስከ 313 ዘመን ያለው የቤተ ክርስቲያን ታሪክ እንደሚናገረው የመከራ ዘመን የነበረበት ነው። እንግዲህ ቅዱስ ጊዮርጊስ መግቢያችን ላይ እንዳልነው ጥር 2 ቀን 270 ዓመተ ምህረት ነው የተወለደው። ስለዚህ እሱ የነበረበት ዘመን ዘመነ ሰማዕታት፣ የሰማዕታት ዘመን ነው። ቅዱስ ጊዮርጊስ በወጣትነቱ ነው መጋደል የጀመረው። እንግዲህ ገድሉን በምናነብበት ጊዜ የቅዱስ ጊዮርጊስ ገድሉን በምንመለከትበት ጊዜ ቅዱስ ጊዮርጊስ ከ20 ዓመቱ ጀምሮ እስከ 27 ዓመቱ ድረስ ለ7 ዓመታት ተጋድሏል። ሰማዕቱ ቅዱስ ጊዮርጊስ 3 ጊዜ ሞቶ 3 ጊዜ ተነስቷል። ለዚህም 7 የክብር አክሊልን ቅዱስ ጊዮርጊስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀናጅቷል። በረከቱ ይደርብንና ሰማዕቱ ቅዱስ ጊዮርጊስ በነበረው ፈተና አላያን ነገስታት የተለያዩ ጣዖት አምላኪዎች በነበሩበት ዘመን፣ እነ ዲዮዲያኖስ በነበሩበት ዘመን ሲያሰቃዩት፣ መከራውን ሲያሳዩት፣ እሱ ግን ስጋችሁን እንጂ ነፍሳችሁን መግደል ማይቻላችሁን የሚለውን የመጽሐፍ ቅዱስ ቅዱስ ቃል ይዞ ሳይፈራ እስከ መጨረሻው ጸንቷል። ሰማዕቱ ቅዱስ ጊዮርጊስ ከተቀበላቸው መከራዎች ብዙዎችም ቢኖሩ አንድ ሁለቱን እንኳን ለመመልከት ብንሞክር በመንኮራኩር ፈጭተው ሰማዕቱ ቅዱስ ጊዮርጊስን ስጋውን ፈጭተው አቃጥለው ይድራስ በሚባል ደብረ ይድራስ ይድራስ በሚባል ተራራ ላይ በሚረጩበት ጊዜ ተራራውና ቅጠሉ እንኳን ጊዮርጊስ ጊዮርጊስ ብለው እንዲጣሩ ሆኗል ማለት ነው። ሰማዕቱ ቅዱስ ጊዮርጊስን በደብረ ይድራስ ረጭተው ፈጭተው ረጭተው ሲመለሱ ሰማዕቱ ቅዱስ ጊዮርጊስ እዛ የሄዱትን አገልጋዮች ተከትሎ እባካችሁ ጠብቁኝ አብረን እንመለስ ብሎ ከሞት ተነስቶ ተአምር አሳይቷል።
አንድ ጊዜ ነገስታቱ ተሰብስበው የተቀመጥንበትን መቀመጫ አለምልም ሲሉ እሱ የተቀመጡበትን ደረቅ እንጨት አለምልሞ የተለያዩ ተአምራትን አሳይተዋል ማለት ነው። እና ሰማዕቱ ቅዱስ ጊዮርጊስ እንግዲህ ቤተክርስቲያን የተለያዩ ቅዱሳን የተለያየ ቃል ኪዳን ተገብቶላቸዋል። ሌሎች ቅዱሳን የተገባላቸው ቃል ኪዳን እንዳለ ሆኖ ለየት ያለውን እንኳን ለመጥቀስ ያህል ሰማዕቱ ቅዱስ ጊዮርጊስ ክፉ ህልም ያየ ሰው በአምላከ ቅዱስ ጊዮርጊስም ቢማጸን ያ ክፉ ህልም ይርቅለታል። ይሄ በገድሉ ከተጠቀሱት ለሰማዕቱ ቅዱስ ጊዮርጊስ ከተሰጡት ቃል ኪዳኖች መካከል አንዱ ነው ማለት ነው። ሌላው ለየት ያለው ሰማዕቱ ቅዱስ ጊዮርጊስ በሚያዝያ 23 ቀን ነው የሰማዕትነት ክብሩን ለመጨረሻ ጊዜ የፈጸመው። በዛ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ከሰጠው ቃል ኪዳን መሰረት አንዱ ሰው በመከራ ሆኖ በጉድጓድ ገብቶ በጭንቅ ሆኖ አምላከ ቅዱስ ጊዮርጊስ ተራዳኝ ብሎ ቢለምን ራሴ ይገኛሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቶታል። ቅዱስ ጊዮርጊስ ከዚህ ውጪ በጣም ብዙ ቃል ኪዳን አሉት። ወጣት ነው። ወጣቶችን ያግዛል፣ ወጣቶችን ይራዳል፣ የጠየቁትን የሚሰማ ታላቅ ሰማዕት ነው። ሌላው በቤተ ክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው አንድ ቃል ኪዳን ይሄ በብሉይ ኪዳንም ለጠቢቡ ሰለሞን የተሰጠውን አይነት ቃል ኪዳን ይመስላል። ጠቢቡ ሰለሞን ምን አይነት ቃል ኪዳን ተሰጥቶታል? በአንተ ጊዜ እንዳንተ አይነት ጠቢብ አልነበረም፣ ካንተም በፊት እንዳንተ አይነት ጠቢብ አልተነሳም፣ ለዘላለም ካንተም በኋላ ማንም እንዳንተ አይነት ጠቢብ አይነሳም ብሎ ቃል ኪዳን ሰጥቶታል። ስለዚህ ዛሬ ማንም ጠቢብ ቢነሳ ከጠቢቡ ሰለሞን አይበልጥም። እንዲሁ በተመሳሳይ መልኩ ሰማዕቱ ቅዱስ ጊዮርጊስን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብሎታል? በአንተ ጊዜ እንዳንተ አይነት ሰማዕት የለም፣ እንዳንተ አይነት ኃያል ተጋዳይ፣ በሃይማኖቱ የጸና የሃይማኖቱን የመሰከረ የለም። ከአንተም በፊት እንዳንተ አይነት ኃያል ሰማዕት የለም፣ ለወደፊትም ለዘላለም እንዳንተ አይነት ኃያል ሰማዕት አይነሳም ብሎ ቃል ኪዳን የሰጠው ታላቅ ሰማዕት ነውና የዚህን ታላቅ ሰማዕት በረከት የዚህን ታላቅ ሰማዕት ረድኤት ከሁላችን ጋር ይሆን ዘንድ የአምላካችን መልካም ፈቃድ ይሁንልን። የሰማዕቱ የቅዱስ ጊዮርጊስ አማላጅነት የሰማዕቱ የቅዱስ ጊዮርጊስ ጠባቂነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።